ሰዎችዬ እንዴት ናችሁ? ደህና ናችሁ ወይ? ታዲያስ ቢሮ ነኝ ያለሁት፣ እስካሁን ገና አልወጣሁኝም። ትንሽ እንትን ብዬ ነበርና meeting ኦች ነበሩ እንደዚህ። ዋናው ነገር ምን ልላችሁ ፈልጌ ነው፣ ዛሬ እንደዚሁ በቃ ማንም ሰራተኛ ሳይኖር ብቻዬን ቢሮ ውስጥ ቆየሁኝ። እንዲሁ ሳየው ቢሮዬን በጣም ወደድኩት። አትክልቱን ምኑን ምኑን ብቻ ራሴው የሰራሁትን ቢሆን በጣም ወደድኩት፣ አማረኝ። እና ግን በኋላ ምን አልኩኝ፣ ይህ ሁሉ ነገር እኮ ከንቱ ነው አልኩኝ። ይኸውላችሁ እዚህ ጠረጴዛ ላይ የልጆቼ picture አለ፣ ልጆቼ አሉ፣ ህይወቴ ውስጥ በጣም ብዙ እግዚአብሔር የባረከኝ ነገሮች አሉ። እነኚህን ነገሮች ሁሉ አየሁኝና ለካ ከዚህ ጠረጴዛ ለመነሳት የእግዚአብሔር ፍቃድ የሚያስፈልገኝ ሰው ነኝ። Whatever አለኝ ብዬ የማስበው ነገር ሁሉ፣ ይሄን ሁሉ አመት የደከምኩበት ነገር ሁሉ ትቼው በሰከንድ ውስጥ የሚሄደው ነው። እና እግዚአብሔር ይመስገን እዚህም የደረስነው በእግዚአብሔር ነው። እንደገና ደግሞ ጣል አድርገን ሁሉንም ነገር ሰከንድ ውስጥ ትውት አድርገን እንሄዳለን። ልጆቻችንም ቢሆኑ ብሎ ወይ አለቃቅሰው ይተዋሉ። የሚወዱን ሰዎች ካሉ ትንሽ ሰከንድ ያለቃቅሱና ከዛ በኋላ እኛ በሚሊየን ቢሊየን የተከበብን ብንሆን፣ ምን ነገር ብንሆን እችን የምታክል አራት ማዕዘን የሆነች ሳጥን ላይ ገብተን ያለንን የሌለንን ነገር ሁሉ፣ የምንጨነቅበትን ነገር ሁሉ ጥለን ነው የምንሄደው። ብዙ ጊዜ የእኛ ሀገር ሰው ሲተርክ ምን ይላል? ሺ ቢታለብ ያው በገሌ ያለች ድመት ይባላል። እና ምንም ነገር ቢኖረን ከሰው ሁሉ ተስገብግበን እንደ አጠገባችን ያለን ሰዎች እንኳን ሳናይ፣ የሰው ስቃይ ላይም እንደው ምንም ጉዳያችን አይደለም ብለን እያለፍን ዝም ብለን የምናካብታቸው ነገሮች ሰከንድ ውስጥ ጥለናቸው የምንሄዳቸው ነገሮች ነው። እና ያለንን ነገር እንዳለን አንውሰድ። እንኳን ሌላውና ይሄ የምንጠነቀቅለት ሰውነትም ገላም ምንም ያው እዚሁ በስብሶ የሚቀር ነገር ነው። የማይበሰብሰውን ትክክለኛውን ሀብት የሆነውን መድኃኔዓለም ክርስቶስን መያዝና እሱ ላይ የበለጠ መጣበቅ፣ እሱን መናፈቅ ያስፈልጋል። ያለ እግዚአብሔር ያለን ነገር ሁሉ ትተነው ሰከንድ ውስጥ እኮ፣ ሰከንድ ውስጥ፣ in a blink of second ጥለነው የምንሄደው ስለሆነ አንደኛ አጠገባችን ያሉትን ሰዎች ለማየት እንሞክር። የእውነት in need ውስጥ ያሉትን ሰዎች ለመርዳት እንሞክር። ከዛ ደግሞ ከእግዚአብሔር ውጪ ራሳችንንም እንኳን ያን ያህል value አናርግ። እንኳን distraction ኦችን እና የሰዎችን negative energy ሌሎችም ነገሮች distract ባያደርጉን ጥሩ ነው። እግዚአብሔርን ጠበቅ እናርግ። ራሳችንን ደግሞ እየኖርን ሌላውንም ለማኖር እንሞክር። ለ public ወይም ደግሞ ለሰው ይሉኝታ ለምናምን ብዙ ቦታ አንስጥ ለማለት ያህል ነው። ደህና አምሹልኝ። እግዚአብሔር ከእናንተ ጋር ይሁን፣ ከኛ ጋር ይሁን። ደህና ሁኑ።